ሰላም ሰላም፣ እንዴት
ዩቲናስን ታውቋታላችሁ ብዬ አስባለሁ። በ social media ላይ በጣም ተጽዕኖ የምትፈጥር፣ የትወና ብቃት ያላት፣ አቅም ያላት፣ በብዙ ሰዎች ዘንድ የምትወደድ ይመስለኛል። የእስልምና ተከታይ ነች። ሰሞኑን አንድ ቪዲዮ ለቀቀች እና በዚህ ቪዲዮ ጉዳይ ዝም ማለት ስለሌለብኝ የመጣሁት፣ ምክንያቱም በጣም ወሳኝ ነገር ነው፣ ማወቅ አለብን። እንዲህ አይነት ነገሮችን ማለፍ የለብንም። በተለይ እስቲ የምትለውን እንመለስ አይተን።
ሰላም ሰላም፣ እንዴት ናችሁ? በቲክቶክ እና በኢንስታግራም በውስጥ መስመር እማልባለው ነገር የለም። ዩቲ ደግፍ
በነገራችን ላይ እቺ ልጅ social media ላይ ለምሳሌ ቲክቶክ ላይ ከ2 ሚሊዮን በላይ ተከታይ ያላት። ይህንን ቪዲዮ እኔ ከፍቼ በማይበት ጊዜ ሲመጣልኝ ፊት ለፊት ከ91 ሺህ በላይ like አለው። ከ91 ሺህ በላይ like አለው ማለት በሚሊየን የሚቆጠር ሰው እያየው ነው ማለት ነው። ይህን ቪዲዮ አሁንም በጣም trend እያደረገ ወደ ብዙ ወጣቶች፣ ወደ ብዙ ሰዎች፣ ወደ ብዙ ህፃናት ጋር እንኳን እየሄደ ያለ ቪዲዮ ነው እና በጣም ሁላችንም ልንጠነቀቅ የሚገባ፣ አንዳንድ ሰዎች ተወዳጅ ስለሆኑ፣ charismatic ስለሆኑ፣ የመናገር የሚችሉ፣ ትወና ማሳየት የሚችሉ ስለሆኑ ብቻ እንዲህ አይነት ነገሮችን ደግሞ ሊያስተላልፉ ይችላሉ። ባለማስተዋል ሊሆን ይችላል። ምናልባት እንደዚህ አይነት መልእክቱን ለማስተላለፍ የሚከፈላቸው ክፍያ advertising payment ሊሆን ይችላል። ግን ለዩቲናስም መልእክት አስቀምጣለሁ። እኛ ግን እስቲ እንየውና ሀሳቡን ጠቅልዬ ለመናገር እሞክራለሁ።
እንግዲህ እንዳያችሁት ዩቲናስ ያስተዋወቀችው ማስታወቂያ የ betting ማስታወቂያ ነው። Betting ደግሞ ብዙ ወጣቶችን ችግር ላይ እያጋለጠ ያለ ቁማር ነው። ቁማር መሆኑን አልገባት ይሁን ገብቷት ይሁን አናቅም። በእርግጥ ቲክቶክ ላይ ያሉ ሰዎች ማስታወቂያ የሚሰሩት በገንዘብ ነው። ለገንዘብ ደግሞ ምንም ነገር መስራት ይችላሉ። ግን ይሄ ማስታወቂያ ሂዶ ወጣቶች ላይ ምንድን ነው የሚያደርገው፣ የሚያመጣው ተጽዕኖ የሚለውን ደግሞ መገንዘብ ግዴታ ነው። ገንዘብ ስለመጣ ብቻ፣ ገንዘብ ስለተገኘበት ብቻ ያንን ማስታወቂያ run ማድረግ አግባብ ነው ብዬ አላስብም። እንዳለው ልጁ በጣም መተቸት ያለበት ነገር ነው። ዩቲናስ ያስተዋወቀችው ማስታወቂያ ቁማር ነው። ቁማር መሆኑን ደግሞ በግልጽ የሚታወቅ ነገር ነው። በየትምህርት ቤት በሩ ላይ በየኮንቴነሩ ተከፍቶ ነበር። ብዙ የስራ እድልም ነበር። ነገር ግን ከስራ እድልነቱ ባሻገር ወጣቶችን፣ ትንንሽ ልጆችንም ሳይቀር፣ elementary ያሉ ልጆችንም ሳይቀር ችግር ውስጥ እየከተተ ስለነበረ መንግስት ዘግቷቸዋል እነዛን ቤቶች። ቁማር ማስተዋወቁ ተገቢ አይደለም። ቤታቸውን የፈቱ፣ ንብረታቸውን ያጡ ትልልቅ ሰዎች ጭምር ልጆቻቸውን ማሳደግ ከብዷቸው ቤት የበተኑ አሉ። በዚሁ በ betting ማለት ነው። አንድ ጊዜ ሱስ ውስጥ ከተገባ የሚወጣበት ነገር አይደለም። ስለዚህ ይህ ማስታወቂያ ታምኖበት ነው የተሰራው። እንዲሁ ዝም ብሎ ቲክቶክ ላይ ወጣቱ ስለሚውል እዛ ላይ ይመለከቱታል፣ ያዩታል ተብሎ ወደ 90 ምናምን ሺህ ሰው ተመልክቶታል፣ like አድርጎታል። የሚዲያ ነፃነት ስለተገኘ ምንድን ነው የምሰራው ብሎ ማገናዘብ መቻል እንጂ እንዲሁ ነፃነቱን ተጠቅሞ ለወጣቱ አላግባብ የሆነ ነገር ማስተላለፍ ተገቢ አይደለም። እኛም ደግሞ ስናይ መቃወም ነው ያለብን። Like እያደረገ እኔ ያ ሁሉ ሰው እንዴት ቁማር እየተዋወቀ like ያደርጋል ብዬ ራሴ ታዝቤያለሁኝ። የእሷ ተከታዮች like አድርገውታል። ገብቷቸው ነው ወይስ ሳይገባቸው ነው? ቁማር እኮ ነው። 30,000 ብር ቦነስ ታገኛላችሁ፣ በእኔ ስም አስይዛችሁ ከተጫወታችሁ ካሸነፋችሁ ቦነስ ታገኛላችሁ። ያንን አሸንፋለሁ እያለ ያለውን የሰራውን እዛ ቤት አንጠፍጥፎ ይወጣል ማለት ነው። ከዛ በተጨማሪ ሱስም ይዞት የቁማር ሱስ betting እንደዛ ነው። ብዙ ሰዎች አሉ በዚህ ምክንያት ህይወታቸው ቤታቸው የተናጋ እስከ ማበድ ደረጃ የደረሱ። አይነቱን ነገር መቃወም ነው ያለብን። የኛ ማህበረሰብ ግንዛቤው ቢኖረውም ባይኖረውም ዝም ብሎ ከመመልከት ውጪ መቃወም እንኳን ማይችል ህብረተሰብ እያፈራን ነው። በሁለቱም ሃይማኖት እኮ አይፈቀድም። ቁማር በየትኛችንም ሃይማኖት ተፈቅዶ የማያውቅም፣ ሊፈቀድም አይችልም። ይሄንን ደግሞ አንድ ሰው እያወቀ ማስታወቂያ መስራት ወይም ማስተላለፍ እንደ ሸሪዓም ተገቢ አይደለም። በእርግጥ እኔ ሃይማኖቷ የልጅቱ ሃይማኖት አይመለከተኝም፣ የግሏ ነው። ግን ለእኛ ማስታወቂያው እስከተሰራ ድረስ ማንም ይመለከተዋል ብዬ ነው የማስበው። ስለዚህ መቃወም አለብን፣ no ማለት አለብን። ማየት ብቻ like ማድረግ ብቻ ሳይሆን ለእኛ ምን ይጠቅመናል፣ ለእኛ ነው የተሰራው፣ እኛ እንድናየው ነው የተሰራው። ምን ይጠቅመናል፣ ምንድን ነው ይዞብን የሚመጣው የሚለውን ነገር መመልከት አለብን።
ያደረጉ ነው። ቀረጻው ደስ ይላል፣ የሚጠቀሙት ነገር ደስ ይላል፣ በጣም editing ኡ ደስ ይላል። ከዛ ግን ተመልከቱ ምን እንደሆነ መጨረሻው።
ምናምን ጭስ እኮ ነው የምትመስሉት። ወይ እኔ የምለው ስለ 1xBet ምንም የምትቆጭፉት የምታረፉት ነገር የለም።
ምንድን ነው 1xBet የሚበላ ነው እንዴ?
ይኸውላችሁ 1xBet ማለት በጣም ትልቅ የ betting company ነው። በ 1xBet የትኛውንም ጨዋታ ዩቲናስ በሚል promo code ስትመድቡ ከምታሸንፉት ውጪ 30 ሺህ ብር ቦነስ አላችሁ።
በቃ።
በትክክል ገንዘብ ማግኘታችንን ብቻ ሳይሆን አንድን ሰው ምንድን ነው የምጠቅመው፣ ምንድን ነው የሚጎዳው የሚለውን ማየት ግዴታ ነው። ገንዘብ ስለተገኘ ወጣቱ ላይ እንዲህ አይነት መንፈስ መዝራት ተገቢ አይደለም። የገባንበት ይበቃናል። ገና ያልወጣናቸው ብዙ ነገሮች፣ ብዙ የገባንባቸው ነገሮች አሉ። እነዛን መውጣት ነው የሚቀድመው። የገባንበት ይበቃናል። ስለዚህ ታዋቂ ሰዎች please የምታስተዋውቁትን ማስታወቂያ እንዲሁ ለገንዘብ ብላችሁ አትስሩ ነው የዛሬ መልእክቴ። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናለሁ።